ጊዜ አልወስድም። በጣም ጥቂት ሰከንድ ወስደው ቢያንስ 10 ደቂቃ። ጌታ ይባረክ። ምክንያቱም የጌታ መስማት አለብን። አሜን። የማንን ቃል? የማንን ቃል? የማንን ቃል? ቃል ሲባል የሚያፈስ መንፈስ ይመታ፣ የጨለማ ስራ ይፍረስ። ሃሌሉያ። የእግዚአብሔርን ቃል ለመስማት ተዘጋጅ ሲበሉ፣ አዎ እሺ፣ አነብላችኋለሁ። መጽሐፈ ኢያሱ ምዕራፍ 1 እግዚአብሔር ቃል ይላል። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና የሕዝብ ተነስታችሁ ምን ብላችኋል? ምን ብላችሁ? በዚህ እባክህ የምነሳበት ቀን ውስጥ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም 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 ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ከዚያስ ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ነገር ግን ምን በል? ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘን ሕግ ሁሉም በላለው ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አቤት አይለይ፣ ነገር ግን የተጻፈበትን ሁሉ ጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይከናወንልህማል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ ምን በል? ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ይለዋል። ጌታ ይባረክ። አሜን ትላላችሁ ወይ? በዚህ ክፍል ላይ አንድ በጣም በጣም ዋና point፣ አንኳር point አለ። ዋና point አለ። ምን ከተባለ ጽና። ምን በል? ምን በል? ጽና። መጽናት የሚባለውን point ብዙዎች አይፈልጉትም። ለምን? ዋጋ ያስከፍላል። አንድ ሰው አንድን ነገር ለመቀበል መጽናት ያስፈልጋል። ለመያዝ፣ ለመጨበጥ፣ ለመድረስ መጽናት በጣም ያስፈልጋል። ብዙዎች ሲጸኑ አይታዩም። ይጀምራሉ፣ ያቆማሉ። ይጀምራሉ፣ ወደ ፍጻሜ የመቀጠል አቅም የላቸውም። ለመጽናት አቅም ያስፈልጋል። የትዕግስት አቅም ያስፈልጋል። እግዚአብሔር ወደ ኢያሱ መጣ፣ እንዲህ አለው፣ ባሪያዬ ሙሴ ብሏል አለው፣ ሞቷል፣ ሄዷል። አሁን ተረኛው ማን አለው? አንተ ነህ። በሙሴ የተጀመሩት አጀንዳ በአንተ እቀጥላለሁ፣ በአንተ እፈጽማለሁ። አጀንዳዬ አይቋረጥም። ወይ ሰው ያልፋል፣ ግን አጀንዳው አይቋረጥም። አሜን። የዛሬ 70 80 ዓመት ወንጌል ተሰብኳል፣ ግን ወንጌል ሊቆም አልቻለም። ሰዎቹ አልፎ ነገር አንተም ታልፋለህ። ነገር ታልፊያለሽ። አንተ በኢየሱስ ይላል ወገ ይላል የሚወገድ ነው። ታልፋለህ፣ ታሸንፋለህ። ቀን ሳለ ስራ፣ ቀን ሳለ ዘምር፣ ቀን ሳለ አገልግል። አሜን ነው ወይ? ቀን ሳለ ሁሉም የሚያምረው መቼ ነው? ቀን ሳለ ነው። እና ይህን ህዝብ ታወርሳለህ፣ ታስገባቸዋለህ፣ ታሻግራቸዋለህ የሚል አጀንዳ ሰጠው። ለማ? ለኢያሱ። ግን በጊዜው ኢያሱ ግን ለምን ተመረጠ? እንደ ኢያሱ ያለ ሰው አልነበረም ወይ? ነበሩ፣ በጣም ብዙ። ግን ኢያሱ ከመገናኛው ድንኳን አይለይም ነበር የሚል ቃል አለ ዘኍልቍ ላይ። ከምን ድንኳን? ከመገናኛው፣ ከመገኘቱ። ሁል ጊዜ በህልውና ውስጥ ሆኖ፣ አሜን ነው ወይ? በመገኘት ውስጥ ሆኖ፣ ኧረ አሜን ነው ወይ? ያን ጊዜ ያገኛችኋል፣ ክብሩ ያገኛችኋል። ለእግዚአብሔር የሚገኝ ሰው እግዚአብሔር ያገኘዋል፣ ቅባቱ ያገኘዋል፣ መንፈሱ ያገኘዋል፣ ጸጋው ያገኘዋል። መቼ ሲገኝ? ምን አለ ሲናገር መዝሙር 89 ላይ ባሪያዬን ዳዊትን አገኘሁት፣ ቅዱስ ቅባትም ቀባሁት። ለምን? Already ዳዊት ተገኝቷል ለእግዚአብሔር። ሲነጋርገውና አንተስ ይበለው ለእግዚአብሔር አጀንዳ ተገኝለት፣ ያን ጊዜ ይገኝልሃል። ኧረ አሜን ነው ወይ? መጽሐፍ አለ እግዚአብሔር አለ በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ኧረ አሜን ነው ወይ? ኧረ አሜን ነው ወይ? የሚጠራ አምላክ ነው። የሚፈለግ አምላክ ነው። የሚወደድ አምላክ ነው እግዚአብሔር። ጽና፣ ሶስት ጊዜ ጽና ጽና የሚል ሀሳብ አለ። ሶስት ጊዜ ጽና ጽና። ምስክር በዚህ ጽና፣ በሶስት ምስክር በሶስት ጌታ ይባረክ። ጽና ጽና ግን አለው መጀመሪያ እንበል ተነሱ ተነሱ አላቸው። እንበል ተነስ፣ ቅድም ስናገር ነበር አለ ኢሳይያስ 60 ላይ ተነሽና እምቢ አለ አብሪ። ለማብራት ለማገልገል መነሳት ያስፈልጋል። መነሳት የድርጊት ቅድመ ምንድን ነው ሁኔታ ነው። ጌታ ይባረክ። መነሳት ለማገልገል መነሳት፣ ለመዘመር፣ ወንጌል ለመስራት፣ ለመስከር አላቦስ የሚነሳ ሰው የተባረከ ሰው ነው። የተነሳ ሰው የተባረከ ሰው ነው። ዛሬ እኮ የሚነሳ ሰው አለ። ኧረ አሜን ነው ወይ? ሲል ዛሬ በሉ እስኪ በኢየሱስ ስም እነሳለሁ፣ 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 እነሳለሁ። ሃሌሉያ። ምን አለ? ተነስታችሁ ይህ ዮርዳኖስን ተሻገሩ። ለመሻገር መነሳት ያስፈልጋል። ካልተነሳ ከተሻገር የለም። By the way ትንቢት ድርጊት አለው። ትንቢት ምን አለው? ምን አለው? ትንቢት ምን ይፈልጋል? ኧረ አሜን ነው ወይ? አይታችኋል። በኤዶምያስ ምድረ በዳ ውሃ እንዲመጣ ምን አስፈለገ? ትንቢት ደግሞ ነው ወይ? ገና ልክ ሲጫወተው የትንቢት መንፈስ መጣ። ኧረ አሜን ነው ወይ? መናገር ጀመረ። ልክ ትንቢት ሲናገር ውሃው መምጣት ጀመረ። ኧረ አሜን ነው ወይ? ሲናገር ትንቢት በለው እስኪ፣ ትንቢት በለው እስኪ፣ ትንቢት ድርጊት አለው። ትንቢት ድርጊት አለው። ቢያንስ እሺ፣ ቢያንስ ቢያንስ ትንቢት መናገር ይፈልጋል። መናገር ምንድን ነው? ድርጊት ነው። ኧረ አሜን ነው ወይ? ሰው አፉን ለጉሞ መናገር ይፈልጋል። ስትናገር የሚፈጠር ነገር አለ፣ የሚሆን ነገር አለ፣ የሚከፈት ነገር አለ። ስትናገሪ ትንቢት ድርጊት አለው። ተነስታችሁ ተሻገሩ። ለመሻገር መነሳት ያስፈልጋል። እኔ ሲበሉ፣ እኔ ሲበሉ ከዚህ በኋላ በኢየሱስ ስም እነሳለሁ፣ አልተኛም። በማለዳ እነሳለሁ፣ አንኳኳለሁ፣ እጸልያለሁ፣ ፊቱን እፈልጋለሁ። ያን ጊዜ ይከፈትልኛል። አረ ኢየሱስ ጌታ። ድርጊትን ጠልተህ ውጤት የለም። ኧረ አሜን ነው ወይ? ድርጊት የግድ ነው። ቢያንስ መሻገር ድርጊት የግድ ነው። አሜን ነው ወይ? ትንቢትም እምነትም ድርጊት ይፈልጋል። ምን ይፈልጋል? ድርጊት፣ action ይፈልጋል። እሺ፣ እግዚአብሔር ለኢያሱ ሶስት ትንቢት ሰጠው። ሶስት ትንቢት፣ ሶስት የተስፋ ቃል ሰጠው። ሶስት ምን የተስፋ ቃል። የመጀመሪያው ምን አለው? የእግራችሁ ጫማ የሚረግጠውን ስፍራ ሁሉ ለእናንተም ብያለሁ ሰጥቻለሁ። የምን ጫማ? የእግር ጫማ። ኧረ አሜን። አቶ የዛን ዘመን ውርስ በእግር ነበር። ዛሬስ በአንደበት። አሜን ነው ወይ? የዛን ዘመን ረግጠህ ትወርሳለህ። ዛሬ ተናገረ ታስተፋለህ። ተናገረ ልቀቅ ይለቃል። ኧረ አሜን ነው ወይ? ኧረ አሜን ነው ወይ? አቶ የምዘጋው በአንደበት ነው፣ የምከፍተው በአንደበት ነው። እኔ የማያልፍልህ ካልክ አያልፍልህ። እኔ ኬሻ ኬሻ ትሆናለህ። እኔ ነገ የብዙዎች እናት ካልክ ትሆኛለሽ። ኧረ አሜን ነው ወይ? አንድ ገበሬ የዘራው ይበቅላል። ኧረ አሜን። በቆሎ ዘርቶ ጤፍ ይጠብቃል እንዴ? ዛሬ መልካም ዝራ፣ መልካም ተናገር። የምትቀበለው መልካም ነው። የምታጭደው መልካም ነው። መጽሐፍ ምን አለ? ለጻድቁን መልካም ይሆንልሃል በሉት፣ የስራውን ፍሬ ይመገባል ይላል። የምን ፍሬ? የምን ፍሬ? የስራውን ፍሬ። የሰራው የዘራው ያገኛል ማለት ነው። ነካ አድርገውና አንተስ በለው፣ አሁን ያለበትን መከራውን ችግሩን አይተህ አትናገር። አንተስ በለው፣ እግዚአብሔርን ግን አይተህ ተናገር። ኧረ አሜን ነው ወይ? ሃሌሉያ። ሁለተኛው በሕይወት ዕድሜ ሁሉ ማንም አይቋቋምህም። እሱ ሲናገር እኮ በቃ የሚገርም እኮ ነው። ነገ እኮ የሚገጥመው አሉ እኮ ውያውያኖች አሉ፣ ኬጢያውያን፣ አሞራውያን፣ ጌርጌሳውያን፣ 31 ነገሥታቶች አሉ፣ ነገሥታት ይፈራሉ እያሉ ተናገረ። ምን ብሎ? ማንም አይቋቋምህም። ስኔን በለው እስኪ፣ በሕይወት ዘመን ሁሉ ማንም አይቋቋመኝም፣ አይቋቋመኝም። ደጋሚ በለው፣ ሟርተኛ በለው፣ ምን በለው፣ እናንተን መቋቋም አይችልም። መቋቋም አይችልም። ወሬኛ መቋቋም አይችልም። የጌታ መንፈስ ይናገረኛል። ወሬኞች፣ ሐሜተኞች፣ ነገረኞች እናንተን መቋቋም አይችሉም፣ አይችሉም። እስቲ ጩኹና አይችሉም እስቲ በሉ እባካችሁ። ድገሙ እስኪ፣ እስቲ ድገሙ እስኪ፣ እስቲ ድገሙ እስኪ። ሃሌሉያ። የትኛውም ሰልፍ ቢነሳ እግዚአብሔር እስካልፈቀደ ድረስ ቢነሱባችሁ እናንተን ማሸነፍ አይችሉም። ይነሳሉ፣ ግን ይወድቃሉ። በሕይወትህ ዘመን ሁሉ በመቼ አይገርምም? ጉዳዩ የሶስት ዓመት፣ ሶስት አለ፣ አምስት ዓመት አለ። በሕይወት ዘመን ሁሉ ነው። ዘመን ሁሉ ይሄ ኪዳን እኮ ነው። ጌታ ይባረክ። ኧረ አሜን ነው ወይ? ማንም ምን አይልም፣ አይቋቋምም። ኢያሱ እኮ ተዋግቷል እኮ፣ ግን ተዋግቶም ብሏል አሸንፏል። ተዋግቶ ወርሷል። ተዋግቶ ገብቷል። ኧረ አሜን። ዛሬ ከእናንተ ዘመን ላይ የሚነሳ ነገር አለ። የሚነሳ ነገር አለ። ጫካው ይነሳል። ጫካ ይነሳል። ክፉዎች ይነሳሉ። መንገድ ይከፈታል። በር ይከፈታል። በር ይከፈታል። ኧረ ኢየሱስ ጌታ ነው። ዘልቆ መግባት ይሆንላችኋል። አልፎ መግባት ይሆንላችኋል። ታልፋላችሁ፣ ታልፋላችሁ። ማለፍ ይሆንላችኋል። ለማ ለሚንቀሳቀስ ሰው፣ ለማ ለሚራመድ ሰው ወይ በሕይወት ያለ ሰው ምን ይላል? ይንቀሳቀሳል። የሞተስ? አይገርምም? ኢየሱስ ጌታ ነው። ኧረ አሜን ነው ወይ? ከጎን ካደረገውና አንተ ግን፣ አንተ ግን ከጌታ ጋር ሆነህ ዝም ብለህ ቀጥል፣ ቀጥል። ድል ያንተ ነው። ክብር ያንተ ነው። መሻገር ያንተ ነው። መግባት ያንተ ነው። መውረስ ያንተ ነው። መብዛት ያንተ ነው። መስፋት ያንተ ነው። ሃሌሉያ። ያደከመ መንፈስ ይመታ፣ የዘጋ ይመታ፣ የያዘ ይመታ። ዛሬ ሰብሮ የሚያልፍ ሰው አለ። ዳግመኛ ላይያዝ፣ ላይያዝ ሰብሮ የሚያልፍ ሰው አለ። ሃሌሉያ። ዛሬ እስቲ በሉካችሁ ሰብሬ አልፋለሁ። ምክንያቱም ሰባሪው ጌታ በመንገዴ ቀድሟልና ሰብሬ አልፋለሁ። ሃሌሉያ። ዛሬ ማንኛውም ገደብ ይነሳል። ገደቦች ይነሳሉ። ገደቦች ይነሳሉ። ገደቦች ይነሳሉ። ገደቦች ይነሳሉ። ይኸው ዛሬ አንዱ ገደብ የሚነሳው ነገር አንዱ ገደብ ያለመናገር ገደብ፣ ያለመናገር ገደብ ያርግ ይነሳል። ይኸውልህ በመናገር ውስጥ አቅም ኃይል አለ፣ ጉልበት አለ። እንዳትናገር የሚለጉም አለ፣ የሚለጉም አለ። ምን ሆነ የሚል፣ ምን ያስክ የሚል፣ ጌታ ጌታ እያልክ እየዘመርክ እያገለገልክ ምን ሆነ የሚል አለ። ዛሬ ይመታና ትናገራለህ፣ ትወርሰዋለህ፣ ትናገራለህ፣ ትጨብጠዋለህ፣ ትናገራለህ፣ ይከፈታል፣ ትናገራለህ፣ ትገባበታለህ። ኧረ ኢየሱስ ጌታ ነው። ዛሬ እስቲ በሉካችሁ፣ ዛሬ እስቲ በሉ፣ አምኜ እናገራለሁ፣ ይከፈታል፣ እገባበታለሁ።
ሰላም ላንተ ይሁን። ዛሬ ትገባበታለህ፣ ትገባበታለህ፣ ትናገራለህ፣ ትራመዳለህ፣ ይከፈታል፣ ትገባበታለህ።
አሜን።
ተፈጸመ።
አሜን።
Wow፣ እየሰማኝ ነው። እግዚአብሔር በቅርብ ቀን ከፍቶ የሚያስገባ በር አለ።
አሜን።
አባስ wow፣ እሱ ካለ ምን ትፈልጋለህ? ኧረ አሜን ነው ወይ? ሶስተኛው ምን አለው? ከሙሴ ጋር እንደ ነበርኩ እንዲሁ ከአንተ ጋር። እዚሁ እኮ የኢያሱ ተስፋ ሙሴ ነው። ሙሴ የህዝቡ ተስፋ ሙሴ፣ ሙሴ ሞተ። አሁን ማን ያለው? እግዚአብሔር። ልንገራችሁ፣ ሰዎች ከእናንተ ይለያሉ። ሰዎች ይለያሉ። እግዚአብሔር ይቀጥላል። ኧረ አሜን ነው ወይ? ሰዎች ይለያሉ። እግዚአብሔር ግን አብሮሽ፣ አብሮሽ አታካታ አብሮሽ አቦሳ። ኧረ ኢየሱስ ጌታ ማ ጌታ እስከ እርጅና እስከ ሽምግልና የሚሸከም ማን ነው? እግዚአብሔር ነው። የሚያግዝ፣ የሚረዳ፣ የሚመራ። በጣም የሚገርም እግዚአብሔር አብሮነት ክብር ያመጣል፣ ቅባት ያመጣል፣ ሞገስ ያመጣል፣ ገዥ ያደርጋችኋል፣ ተወዳጅ ያደርጋችኋል፣ የድል ሰው ያደርጋችኋል። በጊዜው እኮ ታውቃላችሁ፣ እግዚአብሔር ወደ ኢያሱ ሲመጣ ህዝቡ ተጨንቋል፣ እያለቀሰ ነው ያለው፣ አዝነዋል። ለምን? ሙሴ በጣም በጊዜው በቃ እንደ ለእሱ ናቸው እንደ አምላክ፣ እንደ አምላክ፣ እንደ አምላክ ታላቅ ነብይ ነው። እያዩ ባይናቸው ባህር ይከፈላል። አለት ሲመታ ሲመታ ውሃ ይፈልቃል። ውሃውን ሲመታ ደም ይሆናል። የእግዚአብሔር እጅ በጣም የነበረበት ሰው ነው ሙሴ ማለት፣ ነብይ ነው። ሄደ። እግዚአብሔር እንደዚህ ያለው፣ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። እባካችሁ፣ እባካችሁ ዛሬ በሱ እባካችሁ እግዚአብሔር ከኔ ጋር ነውና አልፈራም። እግዚአብሔር ከኔ ጋር ነውና ማን ይቃወመኛል? ማን ይከሰኛል? ከኮራችሁ በህልውናው ኩሩ፣ በመገኘቱ ኩሩ። ኧረ አሜን ነው ወይ? የእሱ ህልውና ይበልጣል፣ መገኘቱ ይበልጣል። 1 ሚሊየን ህዝብ ከሚያጅብ እሱ ብቻ ቢያጅብ ይበልጣል። ልንገራችሁ፣ ሰው ያላቸው በሰው የወጡ ሰዎች ያላቸው መሀል ላይ ቀርተዋል፣ ብቻቸውን ቀርተዋል። ግን በእግዚአብሔር የጀመረ ሰው ግን በእግዚአብሔር ገብቷል። ልንገራችሁ፣ ህልውናውን check አድርጉ። እሱ ብቻ check አድርጉት። ኧረ አሜን ነው ወይ? ኧረ አሜን ነው ወይ? የዳዊት ልኬቱ እግዚአብሔር ነበረ። የሳውልስ ህዝቡ ነበር ልኬቱ። ምን አለ? ሳውል ከፊታቸው አጣለኝ። ሳውል፣ ዳዊትስ ከፊት የዳዊት ህይወት የእግዚአብሔር ፊት ነው። የሳውል ህይወትስ የህዝቡ ፊት። ኧረ አሜን ነው ወይ? ኧረ አሜን ነው ወይ?